إنا لله وإنا إليه راجعون። አላህ سبحانه وتعالى መጨረሻችንን አላህ ያሳምርልን። እች ልጅ ወደ አኺራ ሄዳለች። እየጨፈረች እየጨፈራችሁ እህቶች ነሽዳ የምታረጉ እባካችሁ ተጠንቀቁ። ሞት መቼ እንደሚሆን አናውቅም። መጨረሻችን አላህ ያሳምርልን። አላህ ሆይ አላህ ይጠብቃችሁ። አላህ سبحانه وتعالى ኸይሩን መንገድ ይምራችሁ። እኔም እናንተም አላህ ይጠብቅን። ሞታችን ደቂቃ ይሁን ሰከንድ ይሁን ስለማናቅ አላህ سبحانه وتعالى ይጨምርላችሁ። እቺ ልጅ በመኪና አደጋ ወደ አኼራ ሄዳለች እና ውድ እህቶቼ ኢንሻአላህ ነሺዳ የሚያወጡ እህቶቼ መልእክት አለኝ። እስከ መጨረሻ በማዳመጥ like እና share አትርሱላቸዋለሁኝ። መልካም ቆይታ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ ቤተሰቦች እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ሰላማችሁ ይብዛልኝ። إنا لله وإنا إليه راجعون። ውድ እህቶቼ አንድ ነገር ላስታውሳችሁ ነው የመጣሁት። እኔም እናንተም ደግሞ ከዚህ አደገኛ አደገኛ ነገር አላህ ይጠብቃችሁ ይጠብቀኝ። ውድ እህቶቼ ለምትነሽዱ፣ ነሽዳ የምታወጡ፣ ሙዚቃ በሙዚቃ የምትጨፍሩ፣ ሙዚቃ እያዳመጣችሁ 24 ሰዓት አላህን የምትረሱ፣ አላህን የምታምፁ ውድ እህቶቼ መኪና አደጋ የሚባል አለ፣ ድንገተኛ ሞት የሚባል ነገር አለ። ህይወታችን በስንት ደቂቃ በስንት ሰከንድ እንደሆነ የማናውቅ እኛ ፍጡሮች ነን እና እቺ እህታችን እየጨፈረች ሱብሃነላህ ወደ አለም ሳትቶብት እየጨፈረች ሙዚቃን እያዳመጠች በመኪና አደጋ ሞታለች። إنا لله وإنا إليه راجعون። ብቻ በጣም ይከብዳል። አላህ سبحانه وتعالى ይድረስላት፣ ያኔ አላህ ይርሐማት፣ አላህ ወንጀሎቿን ይጠብላት እና ሁላችሁም ይሄ ለምትሞዝቁና ለምትነሽዱ ይመለከታችኋል። بارك الله فيكم። ሙዓዝ ይገባል በመሀልም አዳምጡ ማለት ነው ስለ ሴቶች ነሽዳ።
ላይ ሴቶች ነሺዳ ማውጣት ጀምረዋል። ለነኚህ ሴቶች እህቶቻችን የሚመክራቸው አንድ ትልቅ ነገር አለ። ሴቶች እህቶቼ ሆይ በተለይ በተለይ ነሺዳ ላይ እየተሳተፋችሁ ያላችሁት እባካችሁ ይህችን ቃሌን ስሙልኝ። ከቻላችሁ ደግሞ ቆርጣችሁ ላኩላቸው ለነኚህ እህቶቼ። እህቶቼ ሆይ እናንተ እኮ ሸሪዓችን የእናንተን ድምጽ የከለከለው፣ የእናንተን ድምጽ እንዳታሰግዱ ያደረገው፣ አዛን እንዳታወጡ የተደረገው፣ የተለያዩ ነገሮች ላይ participate እንዳታደርጉ የተደረገበት ትልቁ ምክንያት እኮ مفاتن للرجال ናችሁ። ወንዶች እኮ የእናንተን ድምጽ ሲሰሙ ብዙ ስሜት ቀስቃሽ የሆኑ ነገሮች አለበት የእናንተ ድምጽ ውስጥ። አይደለም በነሺዳ መልኩ autotuner ውስጥ ገብቶ ተሰርቶ ድምጽ አሳምሮ ማለት ነው። Autotuner የሞተን ድምጽ የሚያኖር ነው። የሞተን ድምጽ አይሽ የሚያደርግ ወይ ደግሞ በጣም የሚያሳምር ነው። አይታችሁ ከሆነ እኮ አንዳንድ ሙዚቀኛ ሙዚቃን ሲሰራ ድምጹ የሚገርም normal ላይ መጥቶ ደግሞ stage ላይ ሲል በጣም የሚያሳዝን ድምጽ ያላቸው ሰዎች አሉ። Autotuner ነው ያን ነገር የሚሰራው። ሴቶች ደግሞ ድምጻቸው በ normal ኡ ራሱ የሚረብሽ ሆኖ ሳለ autotuner ውስጥ ገብቶ ያ ሁላ ታስቦበት ታቅዶበት አሳምረውት ካመጡት ምን ሊከሰት እንደሚችል አስቡት። በሸሪዓ መልኩ ደግሞ የሴት ድምጽ ዐውራ ባይሆንም እንኳ ዐውራ ያልሆነበት መንገድ የትኛው ነው ሲባል አንደኛ ነገር فلا تخضعن بالقول የተባለው ነው። الخضوع بالقول ድምፅን ለማሳመር መሞከር ሳይኖርበት ሲቀር መፋቲን አይባልም። አንድ ሁለተኛ ነገር ደግሞ ድምጿ በተፈጥሮ ወንዶችን የሚረብሽ ሴት አለ። ድምጿ በጣም የሚያምር ማለት ነው። ለነሺዳ ደግሞ ድምጻቸው የሚያማምሩ ሴቶች ናቸው መጥተው የሚነሽዱት። ይህ ነገር በጣም ትልቅ ወንጀል ከሚባል መፋቲኗን እያሳየች ነው። Almost አውራ የተባለውን ነገር እያሳየች ነው ያለችው ድምጿን አምጥታ ነሺዳ የምታወጣበት ከሆነ። ሶስተኛ ነገር ደግሞ ምንድነው? Classical ኡ ላይ ይጨመርበታል። አሁን ቀስ በቀስ ሐራም በሐራም ሆኖ ችግር ይፈጥራል ማለት ነው። ስለዚህ እህቴ ሆይ አንቺ ነሺዳ ከማውጣትም በላይ ነሽ። ከአንቺ የምንጠብቀው ዕልምን እንድትማሪልን፣ ዕልምን ተምረሽ ደግሞ ልጆችሽን ብቻ አይደለም፣ አንዳንድ ሰዎች እንደሚናገሩት ልጆችሽን እንድታስተምሪ ላ በጣም ብዙ ሴት እህቶቻችን አሉ እኮ ከአንቺ መማር የሚፈልጉ፣ ብዙ ጥያቄዎችን መጠየቅ ፈልገው የሚጠይቁት ሰው በአጠቃላይ ወንድ ስለሆነባቸው አፋቸው ተይዞ ዝም የሚሉ ሴቶች እህቶቻችን እኮ አሉ። እነሱ ከአንቺ የሚፈልጉት ነሺዳ እንድታወጪላቸው አይደለም፣ ላ የተማርሽውን ነገር እንድታስተምሪያቸው ነው። ያወቅሽውን ነገር የሆነ group ነገር ከፍተሽ እንድታሳውቂያቸው ነው የሚፈልጉት ካንቺ። እባክሽን በዚህ መንገድ ተባበሪያቸው። ዕልምንም ለማሰራጨት ትልቅ ምሰሶ ሁኚ ማለት ነው። አላህ ይጠብቅሽ፣ አላህ ካንቺ ጋር ይሁን። እስካሁን ድረስ ስተት ውስጥ ገብታችሁ ከሆነ ወይ ደግሞ ነሺዳ ሰርታችሁ ከሆነ አላህ ይቅር ይበለን፣ ይቅር ይበላችሁ እናንተንም። ከዚህ በኋላ ግን ከእንዲህ አይነት ነገር መራቅ አለባችሁ።
ነሺዳ ለሴት ልጅ በየትኛውም ዓሊም ዘንድ የተፈቀደ አይደለም። የትኛውም ዓሊም አልፈቀደም እስካሁን ድረስ፣ እኔ እስከሰማሁት ድረስ ማለት ነው። ሙዕተበር የሚባሉ ትላልቅ ዓሊሞች አበደን ነሺዳ የፈቀደ አንድም ዓሊም የለም። ለሴት ነሺዳን የፈቀደ፣ በተለይ በተለይ ሰው ላይ የሚሰራጭን፣ ማህበረሰቡ ጋር የሚደርስን፣ ዓለም የሚጠቀምበትን ነሺዳ አበደን። ወላኪን እናንተ ዲናችሁን ከቁርአንና ከሐዲስ ወይ ደግሞ ከዑለሞች ሳይሆን ሌላ ሀገር ካለች የሆነች ልጅ ነሺዳ አውጥታለችና ከነሱ ነው የምንወስደው የምትሉ ከሆነ ተመልሳችሁ ራሳችሁን መፈተሽ ግዴታችሁ ነው። ሁላችንም ተመልሰን ራሳችንን እንፈትሽ። እነ እከሌ classical ጨመሩበትና እኛ መጨመር አለብን የምንል ከሆነ እያስተማርን ያለነው፣ እየሰራን ያለነው ለአላህ ብለን ሳይሆን ሰውን ለመምሰል እንደሆነ ማወቅም መጠንቀቅም አለብን ማለት ነው። ሌላኛው ህግ ደግሞ ምንድን ነው? ألا يشتمل على كلام محرم وفاحش። የሚከለከሉ ቃላቶች አሉ፣ መጥፎ ቃላቶች። ከነኚህ ቃላቶች የጸዳ መሆን አለበት። እነኚህ ቃላቶች ሲባሉ ለምሳሌ ያክል ሽርክያት ያለበት ቃላቶች አሉ። ሽርክ ያለበት ቃል ከነኚህ ቃላቶች የነጻ መሆን አለበት፣ የጸዳ መሆን አለበት። ያ ብቻ አይደለም ደግሞ أن يخلو من المؤثرات الصوتية التي تنتج أصواتا مثل أصوات المعازف። ከሙዚቃ መሳሪያ የማይተናነስ مؤثرات صوتية የሚባሉ ወይ ደግሞ አሃቶች በሚባል ስም مؤثرات صوتية ተብሎ የሰው ድምጽ ማድረግ እየተቻለ ነሺዳ እኮ ሲወጣ አሁን ለምሳሌ ከስር የሚለቀቁ ድምጾች አሉ። አሁን ስንሰራም ስለነበር በደንብ አድርገን እናውቀዋለን። የሆነ ስም ራሱ አለው፣ ረሳሁት እንጂ አሁን ላይ። ያ ምንድነው? ነሺዳዎችን ለመሸፈን፣ የነሺዳን ክፍተቶችን።